በኢትዮጵያ በመሰረታዊ ሀገራዊ ጉዳዮች ዙሪያ ምክክር በማድረግ ብሔራዊ መግባባትን ለመፍጠር የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ እየሰራ መሆኑ ይታወቃል። በእስካሁኑ ሂደትም ከዝግጅት ምዕራፍ ጀምሮ የተሳታፊዎች ልየታ በማድረግም አጀንዳ ለማሰባሰብ የሚያስችል ተግባራትን ለመጀመር በሂደት ላይ መሆኑ ይታወቃል። በሂደቱ የሕዝብ ተሳትፎና እገዛ እንዳለ ሆኖ መንግስት፣ የፖለቲካ ፓርቲዎች፣ የሲቪል ማህበራትና ሌሎችም አካላት ተሳትፎ ወሳኝ መሆኑ ይታመናል። ከዚህ ጉዳይ ጋር በተገናኘ የኢትዮጵያ ዜና አገልግሎት ያነጋገራቸው የሶማሊያ ክልል ምክትል ርዕሰ መስተዳድር ኢብራሂም ኡስማን የክልሉ መንግስት ለሀገራዊ ምክክሩ መሳካት ኮሚሽኑ ለሚያደርገው ጥረት ሁሉ አስፈላጊውን ድጋፍና እገዛ ያደርጋል ብለዋል። ኮሚሽኑ ከስራው ጋር በተገናኘ በየደረጃው ካሉ አመራሮች፣ አጋዦችና የተለያዩ የማህበረሰብ ተወካዮች እንዲሁም የተለያዩ የፖለቲካ ፓርቲ አመራሮች ጋር ውይይት ማድረጉንም ነው ምክትል ርዕሰ መስተዳድሩ ያወሱት። በመሆኑም በክልሉ ለምክክር ኮሚሽኑ ስራዎች ምቹ ሁኔታን በመፍጠር የተሳካ የምክክር ሂደት እንዲኖር እንሰራለን ሲሉ አረጋግጠዋል።
ምክክር ኮሚሽን እኛ ክልል በተደጋጋሚ መጥተዋል። የሚፈልጋቸውን የተለያዩ የህብረተሰብ ክፍሎችን ማግኘት ችሏል። የወረዳ አመራሮች እና ህዝብ ተወካዮችን አግኝተዋል። ዋና ከተማ ላይ የሚፈልጋቸውን የፖለቲካ አመራሮች የገዢውም ተቃዋሚ የፖለቲካ ፓርቲዎችን አግኝተዋል፣ አነጋግረዋል። ምንም አይነት የጸጥታ ችግር የለም። ስለዚህ የሰላም እጦት ስለሌለ የኮሚሽኑ አባላት፣ አመራሮች በሁሉም የአካባቢያችን ሁኔታ እየተንቀሳቀሰ በነፃነት ስራውን እያከናወነ ነው ያለው። የክልሉ መንግስትም ከዚህ አንጻር በቅርበት እገዛ እያደረገ ነው ያለው።
ከሀገራዊ ለውጡ በኋላ በክልሉ አስተማማኝ ሰላም በመኖሩ የተለያዩ የልማት ስራዎች ተጠናክረው መቀጠላቸውን ጠቅሰው ሀገራዊ ችግሮችን ለመፍታት በሚደረገው ጥረትም የክልሉ ሕዝብና መንግስት የድርሻውን ለማበርከት ዝግጁ መሆኑን ተናግረዋል።
ሰላም ሲኖር ተጠቃሚው ወጣቱ ነው፣ ሴቱ ነው። የሰላም እጦት ሲኖር ደግሞ ተጎጂ በዋናነት ወጣቱ፣ ሴቷ ነች። ስለዚህ ከዚህ አንጻር ያው በክልላችን ባለፉት ጊዜያቶች በሁሉም አካባቢ ማለት ይቻላል ሰላሙ የሰፈነበት ነው። ይሄ ሰላም እንዲሆን ደግሞ የተለያዩ የህብረተሰብ ክፍሎች ትልቅ አስተዋጽኦ አድርገዋል። የጸጥታ ኃይል ብቻ አይደለም ይሄ ሰላም ማስከበር የሚችለው፣ አመራሩ ብቻም አይደለም። ስለዚህ የሁሉም የህብረተሰብ ክፍሎች በተለይ ወጣቱ ሰላም እንዲሆን የራሱን አስተዋጽኦ ሲያደርግ ነበረ። ከሰላሙ ስለተጠቀመ ሰላም በመሆኑ ወደ ልማቱ እየገባ ነው ያለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በታህሳስ 20 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ በምክክር ሂደት ሀገራዊ መግባባት ለመፍጠር እየሰራ መሆኑ ይታወቃል።